ሰኔ 19 2017 ሐሙስ ቀን ነው። Competition ኑ ቅዳሜ ነው። So ቅዳሜ ከሆነ አርብንና ሐሙስን carb up አድርጋለሁ ማለት ነው። እስካሁን ከሰኞ ጀምሬ deplete አድርጌያለሁ እና አሁን ላይ ደግሞ ሰውነቴን በካርቦሃይድሬት ለመሙላት፣ በ glycogen ለመሙላት ሁለቱን ቀን carb up አድርጋለሁ ማለት ነው። ዛሬ ጀምሬያለሁ። ጠዋት 1 ሰዓት ከምናምን ነው። አሁን cardio ያለብኝ። ምግቦቼን ሰርቻለሁ። እንደምታዩት ድንችና ሩዝ ነው። እዚህም ጋር አለ፣ ሙዝ አለው ትንሽ እና እንዳለ ካርቦሃይድሬት ነው። ሰውነቴን glycogen በደንብ fill እንዲያደርግልኝ ሙሉ ምግቦቼ ካርቦሃይድሬት ናቸው ለዛሬ እና ለነገ ማለት ነው። እስከ competition day ድረስ highly digest የሆኑ ምግቦችን፣ ይሄ ለመፈጨት ጊዜ የሚወስዱ ነገሮችን ምናምን አንጠቀምም። Quick የሆኑትንም ይሄ fast food ነገሮችን አንጠቀምም። Natural የሆነ ግን easily digest የሚሆን አሪፍ አሪፍ ምግቦችን፣ እንደዚህ ቀለል ያሉ ምግቦችን እንጠቀማለን። ሰውነታችንን በደንብ አሁን እንደምታዩት vein ምናምን እንኳን የለኝም፣ ጠፍቷል እንዳለ። ምክንያቱም የደም ዝውውሬ እንዳለ እንትን ነው የሚሆነው። ግን ካርቦሃይድሬት ከበላሁኝ በኋላ ወዲያው ባይሆንም ሰውነቴ glycogen ሙሉ ሲሆን ሰውነቴ ላይ ቢያንስ አሁን 68 ኪሎ ነኝ፣ 2 ኪሎ ወይ 3 ኪሎ ጨምራለሁ ማለት ነው። ምክንያቱም 1 ግራም ካርቦሃይድሬት፣ 1 ግራም glycogen ከ3 እስከ 4 ግራም ውሃ ይይዛል። እና ለምሳሌ እኔ የምጠቀመው glycogen ካርቦሃይድሬቱ convert ከተደረገ በኋላ ቢያንስ 400 500 glycogen ብጠቀም 400 ሲባዛ በ3 1200 ማለት ነው። 1 ኪሎ ከ200 ግራም ውሃ ሰውነቴ hold ያደርጋል ማለት ነው። ያኔ የሆነ puffy ሳይሆን አሪፍ look ይኖረኛል ማለት ነው። ያንን ለማምጣት ነው እየሰራን ያለ ነው። ይመቻችሁ። ነገ አዲስ አበባ ሄዳለሁ እና መንገድ ላይ ያሉትን ምናምን ቪዲዮዎች ደግሞ አስቀራለሁ። አረ ጎበዝ፣ ይሄ ብርድ ሊደፋኝ ነው። ሰውነቴ ሙሉ ለሙሉ deplete እንዳረገ የማውቀው ካርቦሃይድሬትን በጣም ብርድ ብርድ ሲለኝ ነው። እንደምታዩት በጣም ፀሐይ ነው፣ ግን በጣም ነው የሚበርደኝ። በጣም እንደዚህ ደራርቤ እንኳን ሰው በ body እየሄደ እኔ ደራርቤ እንኳን በጣም ነው የሚበርደኝ። እና ሰውነታችሁ glycogen deplete እንዳደረገ በዚህ ማወቅ ትችላላችሁ ለማለት ነው በዛ። Here we go again. በድጋሚ ልንጓዝ ነው ደግሞ አዲስ አበባ። ይሄኛው final ካልተሰረዘ final show day ነው ነገ። ዛሬ ሰኔ 20 ነው። ነገ ሰኔ 21 ማርያም ነው። ነገ ነው ውድድራችን። ዛሬ ጉዟችን እናደርጋለን። Carb up meal ኤን cook እያደረኩ ነው። ሌሊት 10 ሰዓት ነው። እዚህ ጋር rice አለኝ። አዲስ አበባ ስንገባ ደግሞ ቪዲዮ እናስቀራለን። ቤት ገብቻለሁ። አሁን መጋቢት ማን ነው ሰኔ 20 ነው ዛሬ። ነገ final ነው እና ቤት ገብቻለሁ። እና sister ቤት ነኝ እና የቀረችን meal እንበላለን። እችን carb up እያደረግኩ ነው። አሪፍ feel እያደረገልኝ ነው ሰውነቴ።
አዲስ ነገር ያለው ሌላ ምንም የሚያስፈልጉትን ነገሮች በሙሉ ገዛዝቻለሁ። ነገ ጠዋት 2 ሰዓት tanning አለ። ከዛ prejudging ይጀምራል። እኔ classic physique እና junior ስለሆነ የምወዳደረው ሁለቱም classic physique መጨረሻ ላይ ነው፣ junior መሀል ላይ ነው። So ማምሸት አይቀርም ማለት ነው። ያለው ነገር ያ ነው እና አሁን ይህንን ምግብ እንበላለን ማለት ነው። ምናልባት ከዚህ በኋላ የምንገናኘው ነገ ቀጣይ ሰኔ 21 በሚሊኒየም አዳራሽ ይሆናል ማለት ነው። መልካም እድል ተመኙልኝ። ነገ ማርያም ነው። 10 ሰዓት ሆኗል። የመጨረሻ ሶስት ምግብ ይቀረኛል። Carb up meal ማለት ነው። I just wanna say something. ያለፈው peak week ላይ ማለት የተሰረዘው peak week ላይ ማለት ነው፣ በ coach ነው coach እየተደረኩ ያለሁት ይህንን prep። እና አንዳንዴ coach የሚያደርጋችሁ ሰው፣ ይቅርታ አሁን ስሙን መናገር አልፈልግም coach ኡን፣ ግን coach የሚያደርጋችሁ ሰው የእናንተን body ሙሉ ለሙሉ ሊረዳ ላይችል ይችላል እና የሚሰጣችሁ diet ምንም matter ላያደርግላችሁ ይችላል። እና የሆነ ያክል prep ኡን አሁን 18 19 ሳምንት ነው ዛሬ ማለት ነው። Prep ከተጀመረ 5 ወር ማለት ነው። እና መሀል ላይ 2 ወር ከምናምን አካባቢ ያለው ነው በቃ ልክ የእሱ diet አደራረጉና አሰጣጡ ምንም ከኔ body ጋር ምንም ሊሄድልኝ ያልቻለው እና ልነግረው ሞክሬ ነበር፣ ሊረዳኝ አልቻለም። So አከብረዋለሁ በጣም፣ ለዛም እሱን እንትን ልለው አልፈለግኩም። So እሱ የሚልክልኝ diet ምናምን አለ። ከዛ ግን ራሴ በተቻለ መጠን body ን እያየሁ ምን እያልኩ adjust እያደረግኩኝ ነው እስከ ዛሬ ድረስ 2 ወር ከምናምኑን በራሴ የመጣሁት ማለት ነው። እና ያለፈው peak week ላይ ሰውነቴን ይረዳልኛል ብዬ በእሱ መንገድ ለመሄድ ሞክሬ ነበር። ግን ምንም የሰጠኝ diet እና ማምጣት የነበረብኝ vascularity፣ fullness ምናምን ዜሮ፣ flat ሆኜ የነበረ። እና አሁን ላይ እንደማየው ከሆነ በጣም አሪፍ ላይ ነኝ። ሰውነቴ vascularity ምናምን በጣም አሪፍ ነው። ለማየት ያክል ምን ማለት ፈልጌ ነው፣ አሁን አንዳንድ bodybuilder ኦች coach ን መያዝ ግዴታ እናደርገዋለን፣ እኔንም ጨምሮ ማለት ነው። Six times Mister Olympia ዶሪያን የትስን የምታውቁት ከሆነ እሱ ያለምንም coach ነበረ ስድስቱንም Sandow trophy የበላው። እና እኛ ማድረግ እንችላለን ማለት ኦሎምፒያ ጥግ ድረስ መድረስ ላንችል እንችል ይሆናል፣ ግን ራሳችንን self coach ማድረግ እንችላለን። ምክንያቱም ከኛ የበለጠ ሰውነታችንን የሚያዳምጥልን ሰው ከየትም ሊመጣ አይችልም እና ማለት ነው። ያንን ብናደርግ እላለሁ። አሁን ላይ አራተኛ ምግቤን እያዘጋጀሁኝ ነው። ከዚህ በኋላ ሁለት ምግብ ይቀረኛል። የመጨረሻ final look ኡን ደግሞ body ን ሙሉ full update ነገ ጠዋት ምን እንደሚመስል። እሺ፣ አራተኛ ምግባችን ደርሷል። ከዚህ በፊት የነበሩ ሶስቱ ምግቦቼ 200 ግራም ሩዝ ከ150 ግራም ድንች ጋር ከአንድ ሙዝ ጋር፣ 250 ግራም ሩዝ ከ150 ግራም ድንች ጋር ከአንድ ሙዝ ጋር ሁለት ጊዜ እና 250 ግራም 200 ግራም ሩዝ ከ100 ግራም ድንች ጋር አንድ ጊዜ፣ ሶስት ጊዜ በላሁ። ከዛ አሁን ደግሞ እዚህ ጋር 100 ግራም ዳቦ እና አንድ ሙዝ ከአንድ tablespoon ማር ጋር አለኝ እና ይሄንን እንበላለን ማለት ነው። እንደ የሰው ሊለያይ ይችላል ይሄ ነገር፣ ግን የእኔ ሰውነት respond የሚያደርገው like አሁን ቅድም የበላኋቸው ምግቦች slow digestible እና absorb ሲደረጉም ትንሽ ጊዜ የሚፈልጉ ናቸው። ሁለቱም ይህን ያህል እንትና complex አይደሉም፣ ግን ከዳቦ እና ከሙዝ አንጻር complex ናቸው። ይሄ ሩዝና ድንች ማለት ነው። Absorb ለመደረግም ጊዜ ይወስዳሉ።
ለመፈጨትም እንደዛው። እነዚህ ደግሞ ቶሎ ገብተው blood glucose ን ትንሽ ከፍ ያደርጋሉ፣ ስኳር መጠንን ማለት ነው። ያ ማለት ኢንሱሊናችን ከፍ ይላል ማለት ነው። ሰሞኑ በጣም depleted ስለነበርኩኝ ኢንሱሊን sensitive ሆኗል። ያ ማለት ኢንሱሊን ካርቦሃይድሬት በጣም ይፈልጋል። So እንደዚህ አይነት ምግቦችን በምበላ ሰዓት ወደ ደም ትቦዎቼ ግሉኮስን በደንብ ቶሎ ቶሎ ይወስድልኛል ማለት ነው። ይሄ እና እያንዳንዱ ላይ ትንሽ ትንሽ ጨው አድርጌበታለሁ። ያ ደግሞ ሶዲየም በደንብ እና ግሉኮስን ወደ muscle ኤ በደንብ እንዲገባ ያደርግልኛል ማለት ነው። ያኔ ሰውነቴ 67.08 kg ነበርኩኝ ትናንት deplete ስጨርስ፣ ዛሬ እና ነገን እንትን ብዬ ደግሞ ቢያንስ እስከ 67.9 70 ድረስ እገባለሁኝ ማለት ነው። በጣም አሪፍ lean የሆነ አቋም ግን ትልቅ ሰው ሆናለሁኝ ማለት ነው። ያኔ stage ላይ አሪፍ look ይኖረኛል ብዬ አስባለሁኝ። So ያ ነው ሳይንሱ። እነዚህን የምጠቀምበት ምክንያት ለዛ ነው። Easily digestible ናቸው፣ comfort ይሰጠኛል እና ደግሞ blood sugar ኤን ወዲያው ከፍ ያደርግልኛል። እንደነገርኳችሁ ያለ coach ነው። ምክንያቱም አንድ ወሳኝ ነገር እዚህ ጋር መናገር የምፈልገው ባለፈው ላይ የነበረው diet depleted ሲጀመር ወር ሙሉ depleted ዝቅ ያለ ካርቦሃይድሬት 50 ግራም ሩዝ ብቻ እየበላሁኝ ነበር የመጣሁት ከፕሮቲን ጋር ማለት ነው፣ ከ chicken breast ጋር እና ብሮኮሊ ምናምን አለው። ያን ያህል deplete ያደረገ ሰውነት ላይ ካርቦሃይድሬቱን ጭራሽ አወጣ ነው እና ሰኞ ማክሰኞ deplete አደረግን፣ ሮብና ሐሙስን carb up አደረግን። እንደ ቅድሙ ባልኳችሁ በሩዝና በድንች ብቻ ማለት ነው። ሰውነቴ still በጣም flat ነው። በጣም ደክሞኝ ነበር የዛኔ። ከዛ አርብ ቀን ወደዚህ ወደ አዲስ አበባ መጣበት ቀን ላይ ማለት ነው ወደ back ወደ ነበረው ወደ መጀመሪያ ምግባችን ተመለስን። Protein based የሆነ ምግብ ማለት ነው። አስቡት፣ አንድ ቀን ለውድድር ሲቀረው ወደ protein based የሆነ ምግብ። ፕሮቲን digest ለመደረግ ጊዜ በጣም የሚፈልግ ምግብ ነው። አላቅም ለምን እንደዛ እንዳደረገ፣ ግን ሰውነቴን በጣም እያነበበልኝ ነው ብዬ ስላሰብኩኝ ተከተልኩት። እንደነገርኳችሁ 2 ወር ከምናምን በራሴ መጥቻ ያለው ልክ ነው፣ ግን peak week ላይ ፈራሁኝ። ይህን ያህል ጊዜ የለፋሁበት ውጤት ዜሮ እንዳይሆንብኝ ብዬ እሱ knowledgeable ነው ከኔ የተሻለ ብዬ ተከተልኩት ማለት ነው። እና protein based የሆነ ምግብ መጨረሻ ላይ በላው፣ አንድ ቀን ሲቀረው ማለት ነው። ከዛ ጠዋት በጣም flat ነበርኩኝ፣ ትንሽ small ነበርኩኝ በጣም እና በጣም ፈርቼ ነበረ። እና ለዛ ነው አሁን ላይ ራሴን በራሴ coach ለማድረግ እየሞከርኩና የወሰንኩት ማለት ነው። Peace። ቀጣይ ደግሞ አሁን 10 ሰዓት ነው እንደነገርኳችሁ፣ 1 ሰዓት ላይ ሌላ ምግብ አለኝ። ያኔ እንገናኛለን ማለት ነው። Topping ኡን የ carb ኡን topping ማለትም carb up ላይ top የማደርገው processed food ናቸው። ይህን ያህል junk አይደለም፣ ግን processed ነው። Like ዳቦ ምናምን ማለት ነው። ዳቦና tablespoon of ማር ምናምን። ያን የማደርገው ይህን ያክል prep ላይ ኢንሱሊኔ በጣም sensitive ሆኗል እና እንደዚህ በጣም processed የሆነ ምግብ ቀላል ምግብ ይፈልጋል። እነሱን በምሰጠው ሰዓት ወዲያው ወዲያው ደም ዝውውሬ ላይ glycogen ኦችን ማነው ግሉኮሴን በደንብ ያዘዋውረዋል ማለት ነው። ወደ muscle ኤ glycogen በደንብ ወሰደ ማለት አንድ glycogen 3 ግራም ውሃ ይዛል። So ብዙ glycogen ወደ muscle ኤ ሄደ ማለት ብዙ ውሃ muscle ኤ ውስጥ አለ ማለት ነው። Muscle ኤ ውስጥ under skin ሳይሆን under muscle።
ያኔ muscle ኤ በደንብ ፓምፕ ያደርጋል። በዛ ላይ ሲዘዋወሩ ምናምን blood vessel ኦቹ በደንብ ይወጣሉ። ያኔ vascularity ን አገኘውኝ፣ muscle fullness ኤን አገኘውኝ ማለት ነው። So ለእኔ በጣም ይሰራልኛል። መጀመሪያ ላይ clean food አደረኩኝ 2 ቀን፣ ትናንት ሙሉ ቀንና ዛሬ እስከ 10 ሰዓት አካባቢ። ከዛ አሁን ላይ እስከ ማታ 3 ሰዓት አካባቢ ባለው ሁለት meal junk ነው የማደርገው ማለት ነው። ያን junk የማደርገው እንደነገርኳችሁ ነው። ከዛ ውሃ አቁሜ ያለውን ያለችኝ ይቺ ውሃ ናት። ከ200 ሚሊ ሊትር አትበልጥም። 100 200 ሚሊ ሊትር ናት። እሷን ቆጥቤ sip አደርጋለሁ ማለት ነው እስከ ነገ ድረስ። ያለኝ ምግብ ይሄ ነው ማለት ነው። ነገ ጠዋትም pre judging በፊት 2 ሰዓት 3 ሰዓት ቀደም ብዬ ጠዋት ሌሊትም 12 ሰዓት አካባቢ የምበላው ዳቦና ሙዝ ነው ይሆናል ማለት ነው። በጣም simple carbohydrate ናቸው። ገብቶ muscle ኤን በደንብ fill ያደርግልኛል ማለት ነው። So ከዛ ቀን ላይ የምበላው እንደዚህ አይነት ነገር ይሆናል። Prejudging እና final መሀል አካባቢ ከ final 3 ሰዓት ቀደም ብሎ ምናምን ማለት ነው። 2 ሰዓት 3 ሰዓት ቀደም ብሎ እንደዚህ አይነት ነገር እበላለሁ። አንደኛ እንዳይርበኝ፣ እንዳያዞረኝ ምናምን እና ሁለተኛ ደግሞ በደንብ full እንድሆን ይረዳኛል ማለት ነው። So ነገ ምናልባት ሳይመቸኝ ቀርቶ የ backstage ቪዲዮዎችን ካልቀረጽኩኝ ለዛ ነው የማወራው። ዛሬ ሰኔ 21 ነው 2017፣ final day ነው። ትናንት ሚሊኒየም አዳራሽ ላይ ከባድ እሳት ተፈጥሮ ነበር ማታ። በጣም ፈተናችን በዝቷል። ምን እየተፈጠረ እንደሆነ አላውቅም። ባለፈውም እንደዚህ ከፌዴሬሽን ጋር በነበረ ችግር አንድ ሳምንት አሳለፍን። አሁን ደግሞ ሚሊኒየም አዳራሽ ተቃጥሏል እየተባለ ነው። ተቃጥሏል እየተባለ ነው ሳይሆን ተቃጥሏል። መቃጠል እንኳን ግን ትልቁ አዳራሽ ነው። እኛ ለ competition የተከራየ ነው። እሱ አይደለም የተቃጠለው። So ምናልባት በዛ ምክንያት ካላስተጓጎልን እና ዛሬ ካላለፈ ዛሬ show day ነው። እስኪ ሄደን የሚሆነውን እናያለን። እንደ እግዚአብሔር ፈቃድ፣ እንደ እመቤቴ ፍቃድ አይሰረዝም፣ ይከናወናል ብዬ አስባለሁ። ምክንያቱም ዛሬ ከተሰረዘ ያው ልቆይ አልችልም። ወደ ሆሳዕና መመለስ አለብኝ። ወደ ሆሳዕና ከተመለስኩኝ ደግሞ ድጋሚ መመለስ የምችልበት advantage የለም። እስቲ እንደ እግዚአብሔር ፈቃድ። ከቤት እየወጣሁ ነው። ቤተክርስቲያን ለመሳለም እየሄድኩኝ ነው። ዛሬ የእመቤታችን ናት። ተሳልሜ ልምጣ። ቀናችን ታሳምርልን። እስኪ ውድድሩም እንዳይሰረዝ አደራዋን ነግሬያት ልምጣ። እንደምታዩት ነው ትልቁ አዳራሽ ጥብስ ሆኗል። እዛ ጋ ያለችው ትንሹ አዳራሽ ናት የኛ፣ ይሄኛው ማለት ነው። ምን እንደሚለው እናያለን እስኪ። ዛሬም ሳይሰርዙት አይቀርም፣ ነገ ላይ ያደረጉት ነው መሰለኝ። በ tanning እየሄድን ነው።
ባሉበት ቦታ የለም። ተወዳዳሪ ባትሆን አይገባኝም ነበር። ተወዳዳሪ ስለሆንኩ ግን እንደዚህ መሰቃየታችሁ እናንተ it's unfair ለማንም ሰው። ይሄ ኮንሰርት አይደለም። ዛሬ cancel አድርገው ነገ እንዲሆን የሚባል ነገር የለም። ከ bodybuilding ጋር በሳይንስ ስለምንጓዝ ማለት ነው። Anyway, አሁን ካለን አንጻር ትላንትና እያዘጋጀን እሳት ተፈጠረ፣ እቃችን በሙሉ እዛ ተይዟል። ይወጣል የሚሉት አሁን ከ8 ሰዓት በኋላ ነው። ከ8 ሰዓት በኋላ የምንጠብቅ ከሆነ እንደገና ወደ midnight ልንገባ ነው ማለት ነው። ስለዚህ ወደ old school ነው የምንመለሰው። Old school ምንድን ነው? Tanning ኡን skip እናደርጋለን። Junior ኦች ትገባላችሁ። መጀመሪያ oil አዝዣለሁ፣ ፓምፕ ታደርጋላችሁ። ወዲያው ነው የምንገባው። አሁን ምንድነው የ tanning ኡን ነገር skip ልናደርግ ነው ማለት ነው። እሱን የምንጠብቅ ከሆነ አሁን vote ማድረግ እንችላለን። Tanning ጠብቀን እናድርግ የምትሉ ከሆነ አንድ 2-3 ሰዓት ሊፈጅ ይችላል። I'm happy፣ እኔ እስከ midnight ቢሆን ቆይቼ ይህን ነገር ማድረግ እንችላለን። አይ ከጊዜው አንጻር በ oil እንግባ፣ already deplete አድርገናል፣ ብዙ ጊዜ መግደል አንፈልግም የምትሉ ከሆነ ከአሁኑ ጀምሮ መግባት እንችላለን። Warm up ታደርጋላችሁ። Staff ኡ ready ነው። ለሁላችሁም equal opportunity ለመስጠት እንሞክራለን። በተቻለ መጠን ያህል ሁሉም ሰው መታየት ስላለበት ማለት ነው። ስለዚህ proceed ከማድረጋችን በፊት tanning እንጠብቃለን ወይም ደግሞ አሁኑኑ እንጀምር የምትሉ ካላችሁ፣ tanning መጠበቅ የምትፈልጉ ሰዎች አላችሁ። በዚሁ እንግባ፣ በዚሁ እንግባ።
የሚሻለውን አማራጭ ውሰዱ። አሁን ውሳኔ ማለት ነው።
ያው condition ኣችሁ ለእኔ አይከብደኝም። እኔ ስለማያችሁ የማን condition ከማን ይበልጣል ለሚባለው ነገር stage ላይ ስትወጡ ማየት ነገር ነው። ሌላው ግን እንደዚህ ስለተሰቃያችሁ አንዱ promise የምገባላችሁ ነገር ምንድን ነው? ለሚቀጥለው አመት ሁላችሁም qualify ታደርጋላችሁ። ይሄ is a promise። Elimination round የምናደርገው አሁን 98 ተወዳዳሪዎች ነው የመጡት። I think የተመለሱ ማለት ነው። አሁን recheck ስለምናደርግ ያሉት ተወዳዳሪዎች በሙሉ next year automatically advance ታደርጋላችሁ። ይሄንን ነገር ስቃያችሁን at least ማነው ያለ reward እንዳይሄድ በማለት ነው።
ምንም point የለውም።
ስለዚህ አሁን ቀጥታ ከ junior እንጀምራለን። 31 ተወዳዳሪ ነው junior ኦች ያሉት። We gonna go very fast። ከ10 10 እያስገባን አራት eliminate እናደርጋለን። ስድስት keep እናደርጋለን። እንደገና junior ኦችን እንጨርሳለን። Top six ኦቹ ይቆያሉ። ከዛ ወደ A physique እንገባለን። B፣ C፣ D ስለሌለ junior bodybuilding እንገባለን። በዛው እንቀጥላለን። ጥያቄ ያላችሁ? Yes.
አሁን ባለንበት ከቀጠልን በኋላ ለ final ኡ tanning መልሰን ባለንበት እንቀጥልና tanning ኡን ከሰዓት በኋላ ወይ final ኡ ላይ።
ለ top six ኦቹ፣ top six ኦቹ ከመጣ spray tan እናደርግና top six ኦቹ ትመለሳላችሁ። አሁን ጊዜ ላለመግደል ነው። I know ውሃ deplete አድርጋችሁ carb deplete አድርጋችሁ ይሄን ያህል መቆየት በጣም ለጤንነትም ጥሩ አይደለም። Emotionally damage የሚያመጣው ነገር አለ። ስለዚህ ያንን ነገር I don't wanna take chance። እኔ ማንም ሰው እንዲጎዳ አልፈልግም። ይሄ ሁሉ የተፈጠረው በብዙ ነገሮች ነው። ከማወጣው ወጪ double ነው የሆነብኝ ለእኔ፣ that's nothing። ግን የእናንተ ስቃይ ግን እኔን የሚጎዱ መስሏቸው እናንተን ጎዷቸው። That's the reality። በቃ ምንም እንትን የለም። ወደ እዚህ ግባ እዚህ ግባ የምንለው ነገር የለም። አሁን ስለዚህ ready ናችሁ። Audience መጥራት የምትፈልጉት ካለ ይምጡ፣ ምንም ችግር የለም። ግን በእናንተ ስም መምጣት አለባቸው። ለምን የእናንተን ለማየት ብለው ነው ሲሰቃዩ ነው ይህን ያህል ጊዜ ሲጠብቁ የነበሩት። ስለዚህ በ family ደረጃ አንድ ሰው እንወክላለን። በዛ ስም በተወዳዳሪዎቹ ስም ይገባሉ። እሱን take care እናደርጋለን በእኛ። ስለዚህ በቃ አሁን ራሳችሁን አዘጋጁ፣ mentally focus ሁኑ። ትንሽ ከተቻላችሁ wine የሚገኝበት ቦታ ካለ አንድ sip ሁለት sip wine ብታደርጉ vascularity ይጨምራል። ካልሆነ ደግሞ እጃችሁ ላይ ኬክ ወይም ደግሞ ብስኩት ነገር ካለ ጥሩ ነው። እሱን ፓምፕ አድርጉ፣ ይጠቅማል። ለምን full እንድትሆኑ deplete ካደረጋችሁ በኋላ ሰውነታችን እየቀነሰ እየቀነሰ flat እንዳንሆን at least half an hour አላችሁ junior ኦች።
ፓምፕ አድርጉ። ከዛ እናንተ ግን ይሄ ከ ABC እና body builder ኦቹ ደግሞ ጥሩ ጊዜ ስላላችሁ start working on it, okay። ስለዚህ በቃ ወደ ስራ ነው። ቅር ያላችሁ ነገር ካለ ላይ።
ውድድሩ እየተመለስኩኝ ነው። በጣም በሚያስቅ ሁኔታ ተከናውኗል። ውድድሩ ተከናውኗል በማይባል ደረጃ ብዙ የማይገባቸው ልጆች ወድቀዋል። ብዙ የማይገባ ውጤት ተሰጥቷል። ምንም ማድረግ አይቻልም። ዮናስ ምንም ማድረግ አይችልም። የሚችለውን አድርጎልናል። እሱም ብዙ ከባድ ወጪዎችን አስተናግዷል፣ ያልታሰቡ ወጪዎችን። So እንግዲህ እግዚአብሔር የፈቀደውን የሆነው። እኔም በሚያስቅ ውጤት ተሰናብቻለሁ። ብዙ ሰውም እንደዛው። እና አሁን ቁጭ ብዬ ሳተራምስ ነው ቪዲዮ የምቀጥለው ደግሞ ከዚህ ቀጣዩ ቪዲዮ ማለት ነው። እያተራመስኩ ነው የሚሆነው እና በቃ መጨረሴ ራሱ ትልቅ ነገር ነው ለማለት፣ መጨረሳችን ሁላችንም ቢሆን ያንን ነው ማለት የምፈልገው። በቃ ወደ ቤት እየሄድኩኝ ነው። ስገባ እያተራመስኩ ቪዲዮ የሚቀጥል ይሆናል እዚህ ላይ። አላውቅም ምን እንደሆነ ይሄ ነገር፣ ብቻ ግን ከ5 ድፍን ወራት በኋላ፣ ማለትም ከ20 ሳምንታት በኋላ ለመጀመሪያ ጊዜ እህል እህል የሚል ነገር ልበላ ነው። የሆነ የሚገመጥ የሚታኘክ ነገር ማለት ነው። እና በጣም excited ሆኛለሁ። የመጀመሪያ ጉርሻዬን ምን ሊመስል እንደሚችል ቁጭ ብዬ ቪዲዮ የምሰራበት ይሆናል። ከ20 ከባድ ሳምንታት በኋላ መጀመሪያ ጊዜ ምግብ የሚባል ነገር ልበላ ነው። So ያንን የመጀመሪያ situation መቅረጽ ፈልጋለሁ። ለዛ ነው የቪዲዮ። እዚህ ጋር ብዙ ጣፋጭ ምግቦች አሉ። So የትኛውን እንደሚጀምርበት አላውቅም፣ ግን በአንዱ እንጀምራለን። 5 ወር በጣም ከባድ የሆነ deep prep አድርጌ ያለው እና ውድድሩ ያን ያማከለ አልነበረም። በጣም የሚያስጠላ ውድድር ነበር። በጣም አሪፍ ሰውነት ያላቸው በጣም ብዙ ልጆች ከየሀገሩ መጥተው ነበር፣ ግን የተደረገው ውድድር በጣም የሚያስጠላ ነበር። ዮናስ bodybuilding አዘጋጁ ምንም ማድረግ አይችልም፣ ምክንያቱም ከእሱ አቅም በላይ ነበር። አንድ ዙር transfer ተደረገ፣ ሁለት ዙር፣ ሁለተኛ ዙር ላይ ሚሊኒየም አዳራሽ ተቃጠለ። So ከሚቀር በሚል tan እንኳን ሳንደረግ ነበረ። Top six ኦቹ ብቻ ነበር tan የተደረጉት። Top six ኦቹን ለመግባት prejudging አልነበረም። Final ም prejudging ም በአንዴ ነው የተደረገው። 8 ሰዓት ነው የጀመረው ውድድሩ። ይህንን bodybuilding ን የሚያውቅ ሰው መረዳት ይችላል። 8 ሰዓት ጀመረ ማለት በ2 ቀን እንኳን መደረግ አይችልም። አይደለም ከ8 ሰዓት እስከ 10 ሰዓት እና እስከ 12 ሰዓት ባለው ለማድረግ ማለት ነው። Juniors class men's physique ገባ። A class፣ B class፣ C class፣ D class፣ ከዛ lightweight ማን ነው junior bodybuilding፣ lightweight bodybuilding ምናምን ገባ። ያንን በጣም እያጣደፉ ወዲያው ወዲያው ነበር ያደረጉት እና በትክክል ጄጅ አላደረጉም። ብዙ የማይገባቸው ልጆች የማይገባቸውን ውጤት አግኝተዋል። ብዙ ሰው ከልፋቱ በጣም በታች አግኝቷል። ብዙ ሰው ጭንቅላቱ ተነክቷል። ግን ብቻ ኢትዮጵያ ውስጥ bodybuilding በጣም ከባድ ነው እና ከባዱን ነገር ነው እያደረግን ያለ ነው እና ግን የሚሰጠን መልስ በጣም የሚያስጠላ ነው ለማለት ፈልጌ ነው። So አሁን የመጀመሪያ ምግቤን እበላለሁ ማለት ነው። ይሄ croissant ነው፣ chocolate flavored የሆነ croissant እና situation እናያለን ማለት ነው ምን ሊመስል እንደሚችል። በ5 ወር ውስጥ ነው፣ በ20 ሳምንት ውስጥ ለመጀመሪያ ጊዜ የበላሁት። ምንም cheat የለም፣ ምንም የለም። ማለት ትንሳኤ ነበር። Class ኡ ዘግቼ ነው ያሳለፍኩት። ምንም ምንም ነገር አላደረኩም። ብዙ ሰዎች በዚህኛው show ላይ ያገኟቸው አዳዲስ ልጆች ትናንት በአግባቡ ነው በልቼ የመጣሁት የሚልሽ ልጅ ታገኛለህ። በዓልም በአግባቡ ነው ያሳለፍኩት ይላል። እኔ በትክክለኛው መንገድ ስለሄድኩ ያጣሁት ነገር የለም፣ ግን ብቻ ከማይገባን ሰዎች ጋር በማይገባን ቦታ ላይ ስለተወዳደርን በጣም ደብሮኛል። ሌላው ነገር ሁሉ ሰላም ነው። So